ይህ ሳማራ ሾው ነው። ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ እንዲሁም ስለ ሀገር የምንወያይበት መንፈሳዊ የሆነ የውይይት ፕሮግራም ነው። በሳማራ ሾው እናንተን ያስተምራሉ፣ ያንጻሉ የምንላቸውን እንግዶች እየጋበዝን አብረን እንቆያለን። ይህንን ፕሮግራም በሰሊሆም ድምፅ የ YouTube channel ያገኙታል። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ። ጄሪ፣ ሴት ልጅ ሚስት ለባሏ ምን አይነት ሚስት መሆን አለባት በኑሯ? አንቺ እንግዲህ የ15 ዓመት ልምድም ስላለሽ ምን አይነት ሚስት ብትሆን ነው ለወጣቱ የምትመክሪው? ምን አይነት ሚስት ትሆን ሴት ልጅ?
እኔ በመጀመሪያ በእውነት በጣም ባሏን የምትወድ ብትሆን፣ በጣም ባሏን ስትወድ ለባሏ ለምታደርገው ነገር ጉልበቷን አትቆጥብም። እኔ አሁን እኔ የራሴ የማደርገውን ነው እንግዲህ አይደለ የምትጠይቂ። ጉልበትሽን አትቆጥቢም፣ ጊዜሽን አትቆጥቢም። እውነት እኛ ያው እንዲሁ በተለምዶ ቤታችን ብዙ ሰው አብሮን አይጠፋም ሰው የሚኖር ማለት ነው። እና እኔ የባለቤቴ ጸሐፊ አለች እና እኔ መቼም መቼም እንደማም ልሆን አልችልም ትላለች፣ እንደኔ ማለት ነው። ምክንያቱም የሆነ በቃ ቁጭ ብለን ምናምን እያለ ይሁን ኦ ማም ሻይ እኮ ፈልጌ ነበረ ምናምን ካለ፣ እንዲሁም ደክሞኝ ቁጭ ብዬ ሊሆን ይችላል እኮ፣ ተስፈንጥሬ ከመቼው kitchen ታገኘኛለሽ። አዎ። እና እኔ እንደዚህ ሚስቶች በቃ የሆነ ቢገዙ ማለት ቢገዙ ስልሽ በግድ ሳይሆን በፍቅር ሁሉ ነገር ያሸንፋል አይደል? እኔ እንደዛ ነው የማምነው። እና ያው ባለቤቴን እኔ ገናም ሳንጋባም እንጃ እንግዲህ የእሱ መቅደሙን እርግጠኛ አይደለም፣ ግን እኔ መጀመሪያ በጣም ስለወደድኩት እርግጠኛ ነሽ ሁሉ ሲለኝ በጣም climax ኡ ላይ ደርሷል። አዎ። ስለዚህ ለምትወጂው ነገር ደግሞ ምንም ብትሆኚ እንትን አትይ።
ስለዚህ መጀመሪያ መስፈርቱ መውደድ።
እኔ እሱን ነው በቃ። አዎ።
ወዳችሁ አግቡ ነው።
እኔ እሱን ነው። እኔና ባለቤቴ ስንጋባ ብዙ ብር ኖሮን አይደለም፣ ወይ ደግሞ ብዙ ደሞዝተኛ ሆነን አይደለም፣ ምንም በሌለን ነው። ግን ትልቅ ፍቅር ነበረን እውነት ለመናገር በቃ። ስለዚህ ቢኖረን አንቸገርም፣ አንጨነቅም፣ አንደሰትም። Extreme የሆነ ደስታ ላይ አንገባም። በእጮኝነት እያለን 5 ብር ካለ ለሁለት 2 ከ50 2 ከ50 ተከፋፍለን፣ እሱ ወደ ሲኤምሲ ነበር የሚኖረው፣ እኔ ወደ ሀይሎት ነበር። ትራንስፖርት ተከፋፍለን እንሄዳለን። አብረን ቁጭ ብለን ተጫውተን፣ ያኔ ከ15 ዓመት በፊት ምናልባት 1 ብር ወይ 2 ብር ነው መሰለኝ ሻይ ብቻ አላውቅም። ትንሽ ብር ከሆነ ያለው አንድ ሰው ሻይ ይጠጣል፣ አንድ ሰው አዎ፣ እንደዚህ አውርተን ተጫውተን በቃ ምናምን እንለያያለን። ይሄ ቁጫቲማ ሰው ቤት ሰው ካፌ ላይ ዝም ብለሽ አትቀመጭማ። ስለዚህ እኔ የመጀመሪያ መስፈርት መውደድ፣ ውስጥሽ ላይ ፍቅር ካለ እውነት ማንኛውም ነገር challenge ቢመጣ ታሸንፊያለሽ። እንደዛ ነው የሚመስለኝ። ስለዚህ ሴቶች እንዲህ ቢያደርጉ ነው እኔ።
ሌላስ የምትይው የለም? ልጆች አስተዳደግ ላይ የምትመክሪው የምትይው ነገር ሌላ ሚስት መሆን ያለባት ብለሽ የምትይው?
አሁን ያው ሚስት እንግዲህ መቼስ መሆን ያለባት ያው ሁሉ ነገር መቼም አሁን የቤት ነገር ስታይ ብዙ ነገር ሴቶች ላይ ነው የሚሆነው አይደለ? ያን ደግሞ ግዴታሽ ብቻ አይደለም፣ ግዴታሽ ብቻ ሳይሆን ውዴታሽም አድርገሽ ማሰብ ነው ያለብሽ። እኔ አሁን ለምሳሌ አዎ በውዴታ በቃ ለምሳሌ እኔ አሁን ወደ 6 ዓመት ከኛ ጋር የኖረች ሰራተኛችን አረብ ሀገር ሄደች። ከዛ በኋላ እኛ ሰራተኛ አልቀጠርንም። እኔ ሁለት ልጆቼ በአንድ ሰው ነው ያደጉት። ስለዚህ አሁን ልጆቼ ሰራተኛ እያለ ያገኙት የነበረውን ነገር አሁን ስለሌለ ማጣት የለባቸውም ብዬ የማምን ሰው ነኝ።
ስለዚህ ያንንም ኃላፊነት ራስሽ የምትወጪው።
አዎ፣ ምክንያቱም ሲደክምሽ የሆነ ስልችት ሲልሽ ምናምን አለ አይደለ? ግን ያንን ነገር ማሳየት አልፈልግም።
እዚህ እንደዚህ ጠንካራ መሆን አለ።
አዎ፣ ጠንካራ መሆን አለባቸው። በቃ እኔ እንደዛ ነው የማምነው። ምክንያቱም አሁን ልጆች ደስ ሲላቸው አይደል አንቺ ደስ የሚልሽ አይደለ? ባለቤትሽ ደስ ሲለው አይደል አንቺ ደስ የሚልሽ? እኔ እንደዛ ነው የማምነው። ልትደክሚ ትችይ ይሆናል ምናምን፣ ግን እነሱ ላይ የምታየው ደስታ ይበልጥብሻል ልጆችሽ ላይ።
ይሄ የመጣው ከፍቅር ነው።
አዎ።
ባልሽን ከመውደድ።
አዎ፣ ልጆችሽ ላይ የምታየው ደስታ ይበልጥብሻል። ባልሽ ላይ የምታየው ደስታ ይበልጥብሻል።
እኔ ከዛ አንጻር ነው የማየው። አሁን እህቶች እንደዛ ቢሆኑ ነው ጥሩ፣ ደግሞ ሰላም ይሆናል።
እውነት ነው። ኃላፊነት ሁሉም የራሱን ኃላፊነት ሲወጣ ሰላም ይሆናል። ባሎች ለሚስቶች ምን አይነት እንዲሆኑ ትመክሪያለሽ? አሁን ባለቤትሽ ለአንቺ የሆነልሽ ነገር አለ። አንቺ ሰላም ሆነሽ እንድትኖሪ፣ ወጥተሽ እንድትገቢ ብዙ ነገር እገዛ አድርጎልሻል እና ምን ሁኑ ትያለሽ? እስቲ ለወንዶችም ለሚስታችሁ እንዲህ ብታደርጉ።
እኔ አሁን የመጀመሪያ ነገር ያው ባሎች ጥሩ ፍቅር መስጠት አለባቸው ለሚስት። ደግሞ አንዳንድ ጊዜ አሁን ባሎችና ሚስቶች ጋር ይሄ ፍቅር የሚያደፈርስና እንትን የሚያደርገው ነገር ምንድን ታውቂያለሽ? ባሎች መርዳት አለባቸው።
ሚስቶችን።
አዎ፣ እውነቴን እኮ ነው። እኔ አሁን ምንም አንዳንድ ጊዜ ምንም ባይረዳኝ ማለት ነው፣ ምንም ባይረዳኝ እንኳን አሁን ለምሳሌ የ kitchen እሱ ወጥ ሊያማስል ምናምን አይችልም። እርግጥ አንዳንድ እሱ እኛ ቤት ጥብስ የሚሰራ ከሆነ እሱ ነው የሚሰራ፣ እኔ አልሰራ፣ በጣም ጎበዝ ስለሆነ። ግን አሁን ሌላውን አሁን kitchen ውስጥ ምናምን ስሰራ የሆነ መቶ አጠገቤ አጠገቤ እንጀራ even ስጋግር አጠገቤ ይቆማል ምናምን። እንዴ ያው በቃ ማለት ማበረታታት ነው የሚመስለኝ ለእኔ እንደዛ የምወስደው። ገባሽ አይደል? በቃ አንቺ ብትደክሚ በቃ እኔም እዚህ ጋር በመቆም እየደከምኩ ነው አይደል እንዴ? እና እንዲህ ቢያደርጉ አሁን አይደለ አንዳንድ ሰው ግድ የለውም ይመስለኛል። እኔ ብዙ አላውቅም፣ ባለትዳሮችን ብዙ ሄጄ ቤታቸው ምናምን አላየሁም።
ልክ ነሽ።
ግን የሚስት ብቻ ግዴታ የሚስት ብቻ ኃላፊነት አድርገው ስለሚቆጥሩ ነው። አሁን እኛ ቤት ልብስ ከታጠበ ባባ ያጥባል፣ ያው በማሽኑ ስለሆነ ማለት ነው። ቀላል እኮ አይደለም። እውነት ነው።
ትንሿ ነገር ራሱ ለሴት
በቃ ለካ ያግዘኛል የምትይው ነገር ነው። ይሄ 15 ዓመት ያደረግነው ነው። አሁን እንደውም ጊዜው ተሻሽሎ ማሽን ስላለ ምናምን አይቸግርም። በእንደዚህ በሳፋ ሲታጠብ እንደተጋባን ሁለት ክፍል ቤት ውስጥ ነበር የምንኖረው እና አብሮኝ ነው ልብስ የሚያጥበው። እኔ እሱ እዛ ሰራተኛ ሆኖ ለሶስት ምናምን አጥባለሁ። ገባሽ አይደል? እንደዚህ ሲሆን ሸክምሽን እየተጋራሽ ነው ማለት ነው። እንደዚህ ቢሆን ምንም ምንም ባይሰራልሽ እኮ ነው በቃ ደስ ይልሻል።
አብሮሽ
ምንም ባይሰራ ባያግዝሽ እኔ እንጀራ እየጋገርኩ እሱ መጥቶ እንደዚህ ሊጥ ያዙልኝ
ደስ ይላል። ግን አብሮሽ
ቆሞ ሲያዋራኝ ምናምን ደስ ይለኛል።
ደስ ይላል።
እንደውም አንዳንዴ ስለሚጨንቀኝ ቆይ ወንበር አምጣና እዚህ ጋር ለምን ቁጭ አትልም ኮሪደር ላይ ምናምን እለዋለሁ። እና ይሄ እኔ በእውነት ሰዎችን ያበረታታል። በቃ ወንዶች እንዲህ ቢያደርጉ እውነት በጣም ጉልበት ይሆናል።
አዎ እውነት ነው። እየገባኝ ነው ነገር በጣም ነው ደስ
አይደለ? ጉልበት ይሆናል። መጥቶ እኮ እንዲያማስል አይደለም በርበሬና ሽንኩርት አይከፋም፣ ግን አይሆንማ።
እሱ ቢደረግ አይከፋም።
ለምሳሌ ምን አሁን ዘመን የምንኖርበት አሁን ለአንድ ሰው የሚበቃ kitchen ነው ለምሳሌ። ግን እንደዛ ሲሆን በቃ እና even ሊተኛ ሲል ከደከመው እንኳን በጣም ከደከመው፣ እውነቴን ነው የምልሽ፣ ደግሞ ከውስጥ የማይጠፋው ነገር ነው የምነግርሽ። Mom ትፈልጊኛለሽ? ድክም ብሎኛል ልተኛ ነበር ይለኛል። እኔ አሁን ወይ ዕቃ እያጠብኩ ሊሆን ይችላል። እዛች ጋር የአንድ ሰው ቦታ አንድ ሁለት ሰው ሊቆም አይ ተኛ ሂድ ምናምን እላለሁ።
ያ በራሱ ላንቺ
አዎ እሱን እኮ ነው የምልሽ። ስለዚህ ወንዶች እንዲህ ቢሆኑ እውነት እህቶችም እኮ ለመገዛት ቀላል ናቸው
አይደለ?
ቀላል ናቸው።
ወደ አንተ ልምጣ ቄስ። ወንዶች አሁን ያገቡም ይህን ፕሮግራም ያሉ፣ ያላገቡ ወጣቶችም ወደ ትዳር የሚሄዱ ወጣቶችም ያሉ፣ ወንዶች ለሚስቶቻቸው ለትዳራቸው ምን መሆን አለባቸው? ምን አይነት ባል መሆን አለባቸው?
የመጀመሪያው ታማኝ ታማኝ ባል መሆን አለባቸው። ታማኝነት ለእኔ ዋና ነገር ነው ብዬ ነው የማስበው። ለቤቱ የሚታመን ከሆነ ለሚስቱ፣ ለልጆቹ በዛ ውስጥ ነው የእግዚአብሔርም ደስታ የሚፈጸመው። እና ብዙ ጊዜ እሱ ይጎላል። አንዳንድ ቦታ ላይ ሳይ አዎ ታማኝነት አንዳንድ ቦታ ላይ ይጎላል።
ወንዶች ላይ
ታማኝ አይደለም ብለው ሰዎች ቅራኔ ያነሳሉ። እንደሱም አይነት ነው። ቄስም ስለሆንኩኝ እንደዛ አይነት ነገሮች አንዳንድ ጊዜ ይገጥሙኛል። ሌላው መጽሐፍ ቅዱስ የእግዚአብሔርም ቃል እንደሚለው ባል ሚስቱን ይውደዳት ነው።
ይሄ ለእንትን የሚቀርብ አይደለም፣ ለድርድር የሚቀርብ አይደለም። መውደድ ግዴታም ነው። ይውደድ ስለሚል መጽሐፍ ቅዱስ መውደድ ነው ያለባት። ሰው ደግሞ ቅድም ባለቤቴም እንዳለችው ከወደደ ለወደደው የትኛውንም መስዋዕትነት ይከፍላል። በትንሽ በትልቁ አያኮርፍም። ውጪ ላይ የተፈጠረውን በመስሪያ ቤቱ የተፈጠረውን ችግር ቀጥታ ቤቱ ላይ ይዞት አይመጣም። እዛው ጨርሶ ያ ሌላ ችግር፣ ይሄ ደግሞ ትዳር ብሎ ሁለቱንም በአግባቡ ማስታረቅ ይችላል። እና ሌላው ሊገዛን የሚገባው እንደ ክርስቲያንም የእግዚአብሔር ቃል ነው። ሰዎች እንደ እግዚአብሔር ቃል መጽሐፍ ቅዱስ ላይ እንደተጻፈ እንደ እግዚአብሔር ቃል በታማኝነት እግዚአብሔርን በመፍራት በእውነት በእውነተኛ ፍቅር በመውደድ ሌላው ደግሞ በትዕግስት ፍቅራቸውን ሊያሳዩ ይገባል ብዬ አስባለሁ።
ሚስቶችስ አሁን ጄሪዬ ላንተ የሆነችው አለ በትዳራቸው 15 ዓመት ሲቆዩና ሚስቶችም እንዲህ ብትሆኑ ለባሎቻችሁ።
የእሷ ገደብ የለውም። በነገራችን ላይ እኔ ባለቤት ስልክ ደውላ የደወለችውን ስልክ በሆነ አጋጣሚ ሳላነሳ ብቀር ሁለተኛ ጊዜ ደውላ ባላነሳ ሰውነቷ የሚንቀጠቀጥ አይነት ሚስት ነች። እና ይሄ ሁሉ እንደዚህ ነው ብዬ ለማሰብ አንዳንድ ጊዜ እቸገራለሁ።
ከፍቅር ነው በጣም በ positive አይታ።
በቃ አዎ።
አንዳንዶች ደግሞ ምን ይላሉ? ይሄንን ከጭቅጭቅ፣ ካለማመን።
እንደዛ አይደለም። የእሷን በደንብ እኔ ይገባኛል እና ጓደኞቿም ያውቃሉ። በነገራችን ላይ ቤተሰቦቿ ያውቃሉ። የእኔ ጓደኞች የእሷን ባህሪ ያውቃሉ እና በደንብ ይታወቃል። እና ያ ብቻ አይደለም፣ እሷ ጋር የማየውን ነገር እኔም ደግሞ በተመሳሳይ ሁለት ጊዜ ሶስት ጊዜ ደውዬ ስልክ ባታነሳ ምንድን ነው የተፈጠረው? አራት አምስት ጓደኞች አሏት። በመደዳ ደውያለሁ በደቂቃ ውስጥ እዛችም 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 እዛም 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 ደውያለሁ። ምን ሆና ነው? ምንድን ነው የተፈጠረው ነገር? እናንተ ጋር አለች። እዛ በኋላ አንደኛዋ ወደ ቢሮዋ ሄዳ እባክሽን ስልክሽን አንሺ፣ ወይ ቦርሳ ውስጥ አድርጋለች ወይ silent አድርገዋለች። እና በዚህ ልክ ሰዎች ራሳቸውን አንደኛው ለአንደኛው የሚሰጥ ከሆነ የጋብቻ ወይንም ትዳር ጦር ሜዳ ይሆናል ብዬ አላስብም። በቃ በጣም ደስ እያለሽ እግዚአብሔርን እያመለክሽበት እግዚአብሔርን እያመሰገንሽበት የምትኖሪበት ተቋም ነው እንጂ አንዳንዱ እሳት ውስጥ እንደገባ ነው የሚያስበው፣ እየተቃጠለ እንደሚኖር ነው የሚያስበው። ለእኔ ጋብቻ እንደዚህ አይደለም፣ እንደዚህ አይደለም። ቤቴ ለመግባት የሚቸኩል ሰው ነኝ። ከመቼ መቼ ቤቴ የማልፈልገው ነገር አንድ ነገር ነው። ቀድሜያት መግባት አልፈልግም። እሷ የሌለችበት ቤት መግባት አልፈልግም። ግን አንዳንድ ጊዜ ደግሞ ቸኩዬ እገባለሁ። በዛ ሰዓት እንደማትደርስ ሳውቅ አማራጭ የለኝም። ግን ይሄን ልጆች የሚያውቃሉ፣ ሌሎችም ወዳጆቻችን ያውቃሉ። መቅደም አልፈልግም። እሷ ገብታ በቃ ልክ እሷ ስትገባ ምንም ባታረግ አብሯት የሚገባ ነገር አለ። በቃ ቤቱ የሆነ ድምቅ ይላል ምናምን፣ የሆነ ሳቁ ይመጣል፣ ጨዋታው ይመጣል፣ የሆነ የሆነ ነገር ይመጣል እና ብገባም ቀጥታ መኝታ ክፍሌ ገብቼ ተኝቻለሁ። ቀድሜያት ብገባ ወይ የምሰራው ስራ ካለ ቤት ውስጥ እሱን ስራ ልሰራ እችላለሁ። እና ልጆቼም ይሄንን ያውቃሉ። እንግዲህ መጣች አሁን ይነሳል ይላሉ። እነሱ ደግሞ መቀለጃቸው ነው። እስካሁን ውስጥ ነበረ፣ አሁን ይወጣል። አንድ ድምፅሽን ሰምቶ የለ አሁን ይወጣል። እና ያለ ገደብ የሆነ ፍቅር በዚህ መሰጠት፣ በመውደድ፣ በመዋደድ፣ በማክበርና በመከባበር ባልም ሚስትም ይህን የምናደርግ ከሆነ ተቋሙ እግዚአብሔር የሚከብርበት፣ ሰዎች የሚታነጹበት፣ የሚደሰቱበት፣ ለሌሎች ሞዴል የምትሆኝበት፣ ምሳሌ የምትሆኝበት ተቋም ነው ሊሆን የሚችለው እንጂ የሆነ ሰቆቃ አድርጎ ነው አንዳንዱ የሚስለው። የሆነ ጋብቻ ውስጥ መግባት ማለት በቃ የሆነ ሲኦል አድርጎ
አሁን ላይ ያለውም
ግምት
የሚያመጣው ነገር የትዳርን value የማሳነስ፣ እስር ቤት እንደሆነ ወጣቶች ላይ የምናየው፣ የሆነ አስጨናቂ ቦታ እንደሆነ፣ ነፃነት የሚያሳጣ ምናምን እንደሆነ ነው የሚሳለው። ግን አሁን እንደናንተ ደግሞ ያሉ በትዳር የቆዩ እና የተመሰገኑ ትዳሮች ደግሞ እንዲህ ሲሉ ለወጣቱ ትምህርት ነው። አንድ ከባድ ጥያቄ ልጠይቃችሁ፣ ያው ከባድ ይመስለኛል ጥያቄ እና ግን ጠይቃለሁ። ቄስዬ፣ ጄሪ ምን ብታደርግ ነው በቃ ምንም እንዲህ ብታደርግ እፈታታለሁ የምትለው፣ ወይም ጄሪ ደግሞ ቄስ እንዲህ ቢያደርግ እፈታዋለሁ የምትሉት የሆነ የምታስቀምጡት ምክንያት አለ?
መጽሐፍ ቅዱስ የሚለው በዝሙት ጠንቅ ካልሆነ በስተቀር ይላል። እንግዲህ መጨረሻ ሊሆን የሚችለው ዝሙት ነው።
ያ ነገር እንኳን አይሆንም፣ ግን ሆኖ እንኳን happen ቢያደርግ በይቅርታ የማለፍ ልብ አለ።
ከዚህ ውጭ እኮ ምንም ሊመጣ አይችልም።
ደስ ይላል። በጣም ደስ የሚለው።
ምክንያቱም እኛ ስንጋባ በገንዘብ ምናልባት ተፈትነናል፣ በማጣት ማለት ነው። ባለቤቴ የ500 ብር ልክ ወደ ጋብቻ ስንመጣ 500 ብር ደሞዝተኛ ነበረች። ለቃ ወጣች፣ ካለቃዋ ጋር ተጋጭታ። ከዛ church ሄደን የጋብቻ ትምህርት ስንጀምር ሙሉ በሙሉ አቁማለች ያንን ማለት ነው። እኔ ደግሞ ደሞዝተኛ አይደለሁም። እስከ 2002 ድረስ እኔ ወርሃዊ ደሞዝ የለኝም። እንግዲህ የተጋባ ነው በ99 ነው። ሊፈትነን የሚገባ ከሆነ
እሱ ይፈትኖ ነበር።
እሱ ይፈትናል። ምክንያቱም ምንም ይሄ ነው የሚባል ወራዊ ላገኘው የምችለው ገቢ የለኝም። ከዛ በኋላ እሷ ስራ ያዘች፣ ባለቤቴ የ800 ብር ደሞዝተኛ ነች። 500 ብር የቤት ኪራይ እንከፍላለን። 150 ብር የእሷ ትራንስፖርት ነው ለወር። ዝም ብለሽ መገመት ነው። 150 ብር ነው። ከዛ ላይ እንደገና ደግሞ አስራት ለ church የጌታ ነው ደግሞ በሱ ላይ ሰጫለች። እንዴት ኖራችሁ ብትይ ለአመታት እኔ አላውቀውም። የእውነት ባለቤቴም አታውቅም። ኖርን ያለፍነው።
አሁን ብዙ ብር እናገኛለን አሁን ማለት ነው። የዛኔ እኮ ከሌለ አንዳችን ሻይ ጠጥተን አንዳችን አንጠጣም ብዬሻለሁ። በእጮኝነት ዘመን ይሄ ቁጭ ብለን በቃ ወይ አንተ ጠጣ ምናምን እና
ችግር የለውም።
ያው እኔ በጣም መጀመሪያ የምወደው ብዬ እነግርሻለሁ። ደግሞ
ስለዚህ ትጋብዣለሽ።
አልጠጣ ችግር የለም አንተ ምናምን ገባህ? እንደዛ ብለን እናሳለፍ ነው ብዬ እነግርሻለሁ።
አንድ ቤት ነው።
ከዛ አንድ ቤት ደግሞ ስትሆኚ የቤት አስቤዛ አለበት ምናምን፣ ግን እንዴት ነው አሁን ብዙ ብር እያገኘን እንዴ ቆይ ያኔ እንዴት ነው እኔ እኮ ያስረሳኛል፣ እንኳን አስረሳኝ ጌታ ይለኛል።
በዛ ላይ ሁለት ሰው ይኖራል ቤት፣ በትንሹ ሶስት ሰው ይኖራል። አዎ አብሮን ሰው ይኖራል፣ ቤተ ዘመድ ይመጣል፣ እንሸኛለን፣ ምን እንላለን። በቃና በእግዚአብሔር ቸርነት አልፈናል። ስለዚህ እዚህ ተቋም ውስጥ ላለመቆየት ሰዎች ምክንያት ሰውነንና ምክንያት እየፈጠርን ካልሆነ በስተቀር ተቋሙ ጌታን እያመሰገንሽ እንዳልኩሽ እያከበርሽ የምትኖሪበት ተቋም ነው። ችግሮች አይፈጠሩም ወይ? ሊፈጠሩ ይችላሉ። ሰዎች ነን፣ ያለነው ምድር ላይ ነው። ህመም፣ ከፍተኛ ህመም ሊያጋጥም ይችላል። ከአቅም በላይ የሆነው ነገር ሊገጥም ይችላል። ሌላም ሌላም ሰዎች ነን። በሰው የሚደርስ ሁሉ ነገር ሊያጋጥም ይችላል። በዛ ሁሉ ውስጥ አልፈሽ ነው ጌታን የምታስከብሪው። አንዱ አገልግሎት እሱ ነው ብዬ ስለማምን ማለት ነው። ውጭ ላይ ከማገልገሌ በፊት መጀመሪያ ላይ ለቤቴ፣ ለትዳሬ፣ ለባለቤቴ፣ ለልጆቼ ታማኝ መሆን አለብኝ ብዬ አስባለሁ። ይሄ የመጀመሪያ አገልግሎት እኔ ቤቴ ነው። ቤቴን ሳላገለግል ውጭ መወጣበት ምንም አይነት ነገር አለ ብዬ አላስብም። እሱ ጤንነትም ነው ብዬም ስለማላስብ ማለት ነው። አንዳንድ ጊዜ ቤታችን ላይ የማይታየውን ነገር ውጭ ወጥተን ማሳየት እንፈልጋለን። ውስጥ ላይ የሌለውን ነገር ለምሳሌ ሰላም ሳይኖር ስለ ሰላም ውጭ ልናወራ እንችላለን። ፍቅር ሳይኖረን፣ አንድነት ሳይኖረን፣ ህብረት ሳይኖረን፣ መተሳሰብ ሳይኖር በቃ ለመምሰል እንሞክራለን። ይሄ በጣም ግብዝነት ነው። እንዲህ አይነት ነገር በጣም ከባድ ነው፣ አስቸጋሪ ነገር ነው እና ምንም አይነት ቀዳዳ ባይሰጥ ብዬ እላለሁ።
በጣም ደስ የሚለው። ጄሪስ ምን ቄስ ምን ቢያደርግ ነው የምትፈቺው?
እኔ አሁን እውነት አስቤው የማላውቀው ጥያቄ
ከባድ ነው ብዬ ነው።
አንድም ቀን በቃ አንድም ቀን አስቤው የማላውቀው ጥያቄ ቢኖር ይሄ ነው። ለምን መሰለሽ?
አንድም ቀን።
አይገርምሽም? አንድም ቀን።
15 ዓመት ሙሉ ጄሪ።
እውነት በጌታ ሁል ጊዜ ያው እኔ በጣም እንደምወድ ታውቃለህ አይደለ ምናምን ስል እንደውም ከተወሰነ ጊዜ በኋላ እንደዚህ እርግጠኛ ነሽ ግን ይሄንን ለማለትሽ ምናምን ይለኛል። እንዴ ለምንድን ነው እንደዚህ የሚለኝ? እንዴ እኔ አሁን መቼም ሳልወደው መቼም ለውሸት እንደዚህ አልለውም። ከዛ በኋላ እንደውም ለተወሰነ ጊዜ በእጮኝነት እያለን አቁሜ ነበር። አለማለት አውቃ መረጥኩኝ አለማለት። እንዴ ለምንድን ነው
አብዝተሽ ነው አንቺ።
እርግጠኛ ነሽ ግን ምናምን ስለሚል ለምንድን ነው ሰው ሳይወድ እወዳለሁ ይላል ማለት ነው ወደሚል ጥያቄ ሁሉ ገብቼ ነበር። እና እርግጠኛ ነሽ ግን አሁን አንቺ እኔን ምንም ነገር ቢሆን አትጠይኝም ምናምን ይላል። ገና በእንትን እያለን እኮ ነው። አዎ ምንም ነገር ቢፈጠር የለም ምንም ነገር ይፈጠር እለዋለሁ። ከዛ እንደውም ከሆነ ጊዜ በኋላ በእጮኝነት እያለን ማለት ነው እኔ አንድ የሆነ process ነበረኝ እና ከዛ ሳወራ ምናምን ስልክ እንዲህ ነገር ነገር ይሰማል እና ሲሰማ ምናምን ለካ እሱ stress ውስጥ ነው ያለው። እኔ አልገባኝም። በጣም የሚገርምሽ ነገር ደግሞ ሰው ሁሉ እንደኔ ይመስለኛል፣ የኔ ችግር ማለት ነው። ሰው ሁሉ እንደኔ ቀጥታ ነገር ብቻ ፊት ለፊቱ ብቻ የሚያስብ አድርጌ ነው የምወስደው። ይሄ ድክመት ነው፣ እንደ ጥንካሬ አልወስደውም። እና በቃ ለካ እኔ ከሚሄድ ተጓዥ ከሆነ ሰው ጋር ነው ለመኖር ያሰብኩት ምናምን ብሎ ለካ እሱ ጭንቀት ውስጥ ገብቷል። እኔ በፍጹም እውነት ጌታ አንድም ነገር understand አላደረኩትም። ከዛ በኋላ በቃ ይሄን ነገር እንደዚህ እንደዚህ ምናምን ብሎ ያቺ ያው ደብዳቤዋ እስኪ አለችና ያው ለነገሩ እንደሚወደኝ ማረጋገጫ ሆነችልኝ ያቺ ደብዳቤ።
Okay፣ ውስጡ አለ ይሄ ከቆነቆነሽ።
እና አሁን እንደዚህ መዓት ከዚህ እስኪ አንብቢ ምናምን እንደዚህ እያነበብኩት አይገባኝም፣ እውነት ለመናገር እያነበብኩት ምናምን ምንድን ነው ምንድን ነው እላለሁ። ከዛ እንደውም ሰጠው በኋላ እዛ ሲያነብልኝ አይ በቃ ካልፈለግ አንተ ፍቅር ከሌለብህ ምናምን እዚሁ ጋር ማቆም እንችላለን እንጂ ይሄ የምትለኝ ነገር ለእኔ ምክንያት አይደለም ምናምን ብሎ አልኩት ማለት ነው። ምንም ነገር ቢፈጠር እንኳን አይደለም አሜሪካ እዚህ መታ ነይ ካለችኝ አይ ከባቢ ጋር ከሆነ እሺ ውሰጂ ነው የምላት። አሜሪካ እንዲህ ብዬዋለሁ በቃ word by word። እና ይሄንን አክል እንግዲህ በቃ ማወቅ አለብን እኔ ለአንተ ያለኝን ነገር ምንም ነገር ቢፈጠር አልኩት ማለት ነው። ስለዚህ ከዛ የተነሳ ምንም አስቤው አላውቅም እውነት ለመናገር። ግን እንዳለው እንደ እግዚአብሔር ቃል ስታይ ትልቁ እንትን እንዲህ ቢያደርግ እንኳን እኔን ጥሎ እንኳን ሌላ ጋር እንኳን ሄዶ
ቢሆን ግን በይቅርታ
ነው እንደዛ ነው በቃ። ምክንያቱም አሁን ውስጤ ላይ ያለው ለመግለጽ
በጣም ነው ደስ የሚለው እውነት። ጄሪ፣ እስቲ ለወጣቱ ምን ትያለሽ? አሁን በጣም ፍቺ እንዳልኩት በጣም በርክቷል፣ ብዙ ነው። በዛ ላይ እኛ የክርስቲያኑ ማህበረሰብ ብዙ እየፈታ ያለው፣ ከዛም ከመፍታቱም በላይ ደግሞ ወዲያው ሌላ ትዳር ነው፣ ወዲያው ሌላ ትዳር የመያዝ ሁኔታ አለና እስቲ ወጣቶች ምን ትመክሪያለሽ? ከ15 ዓመት ልምድም እንደ እህትም እንደ እናትም ምን ትይናለሽ?
እኔ ያው በመጀመሪያ ነገር ፍቺን እግዚአብሔር ይጠላል አይደለም። መጀመሪያ ሰዎች እግዚአብሔር የሚጠላውን ነገር ማድረግ የለባቸው። አሁን ይሄ የኔ እምነት ነው። እንግዲህ የእያንዳንዱ ክርስቲያን እንትኑ ይለያያል። ግን እኔ በመጀመሪያ ደረጃ እግዚአብሔር ፍቺን ይጠላል። ያንን ደግሞ እኛ የእግዚአብሔር ነን ያልን ሰዎች መጥላት አለብን። አብረን ከእግዚአብሔር ጋር መተባበር አለብን። ስለዚህ ወጣቱ ማድረግ ያለበት እግዚአብሔር የሚጠላውን ነገር መጥላት ነው ያለበት። ግን በመጀመሪያ ደረጃ አስበሽበት ነው ወደ ትዳር ስትገቢ አስበሽበት፣ ሁልጊዜ አስበሻል ወይ ደግመሽ አስቢ ይለኛል ብዬሻለሁ። እንደነገረሽ ምንም ደሞዝተኛ አልነበረ። እኔ 500 ብር ነበር፣ እሱን ትቻለሁ። ከዛ በኋላ ከ2 ወር ቁጭታ በኋላ ሌላ ስራ ያገኘሁት ምናምን። እና ወጣቱ አንደኛ ነገር አይቶ የሚገባው ነገር ሊኖር አይገባም። አሁን ወጣቱን እያጋጭና እያፋታ ያለው ነገር የሚመስለኝ እሱ ነው። ምክንያቱም ያ ያየሽው ነገር እኮ ነገ የሚጠፋ ሊሆን ይችላል። ወጣቱ ማየት ያለበት ፍቅር ነው፣ እኔ ብዬ የምወስደው ማለት ነው። እውነት ወዳታለሁ፣ እውነት ትወደኛለች። ያ ሲሆን እኮ ቤት ውስጥ ገብተሽ እኮ በምንም ሁኔታ ውስጥ challenge ኦችን እያለፍሽ እኮ ትኖሪያለሽ።
የሚገድብሽ ነገር አይኖርም። ወደኋላ የሚጎትትሽ ነገር አይኖርም።
ቄስ ምን
እኔ አንድ ነገር ማሰብ አለብን ብዬ አስባለሁ። እዚህ ጋር ከትዳር አጋሩ ጋር ወይም ከትዳር አጋሯ ጋር ፍቺ ስታስብ ወይስ ፍቺ ሲፈጽሙ ከቃል ኪዳን አምላክ ጋርም እንደሚጋጩ ካሰቡት ይህችን ነገር አይሞክሯትም። አሁን ሰው የሚያስበው ምንድን ነው? እኔ ከእሷ ጋር ከባለቤቴ ጋር ያለኝን ኪዳን ሳፈርስ በቃ እዚህ ጋር ፈረሱ ምን ይመጣል? ይሄን አደረገችብኝ፣ ይሄን አደረገችብኝ፣ እኔም ደግሞ ምላሹ እንዲህ ነው። በቃ እዚህ ጋር የሚያልቅ ይመስላል። አይደለም። ያወራርደዋል፣
በእግዚአብሔር ፊት ነው
ያወራርደዋል ከሰማይ አምላክ ከእግዚአብሔር ጋር። ስለዚህ ፍቺ ከቃል ኪዳን አምላክ ጋር ነው የሚያጋጭ። ምክንያቱም እግዚአብሔር የሚጠላው ነገር ስለሆነ ማለት ነው። ከእሱ ጋር የሚያጣላን፣ ከእሱ ጋር የሚያጋጨን፣ ጤናማ የሆነ አንድነት፣ ጤናማ የሆነ ህብረት እንዳይኖረን የሚያደርግ ነገር ነው። በሌላ አባባል ልግለጠው፣ እርቃን መቆም ነው። አሁን ስለለበስኩ ነው በእናንተ ፊት ውጭ ያልኩት። እርቃን መሆን ማለት ነው ወደ ፍቺ መሄድ ማለት ነው። እና ብዙ ሰዎች ወደ ቃል ኪዳን ይመጣሉ። ያንን ቃል ኪዳን ሲያፈርሱ ምንም አይመስላቸው። በቀላሉ ያፈርሳሉ። በቀላሉ ደግሞ ሌላ ቦታ ሄደው ቃል ኪዳን ይመሰርታሉ። በጣም አደገኛ ነገር ነው። ይከተለናል። ዘር ነው ደግሞ አንዳንድ ጊዜ አንቺ በህይወትሽ የጠላሽው ነገር እኮ ልጆችሽ ጋር ይመጣል። እኔ ለራሴ ብቻ ማሰብ የለብኝም፣ ለወለድኳቸውም ልጆች ማሰብ አለብኝ። ክፉ ዘር እነሱን የሚከተለውን ነገር ማድረግ አለብኝ ብዬ አላስብም። ፍጹም እንደዛ መሆን የለበትም። ስለዚህ እርቃን መቆም ነው ለእኔ ፍቺ ማለት። አንድ ሰው እርቃኑን በአደባባይ ወይም መርካቶ ገበያ ላይ እርቃኑን ቆሟል ብዬ ነው የማስበው። ስለዚህ መልበስ አለበት፣ አፍረቱን መሸፈን አለበት። ምን በማድረግ? እርቅ በመፈጸም ወደዛው ቤቱ ነው መመለስ ያለበት። አዲስ ቃል ኪዳን ለመመስረት አይደለም መሄድ ያለበት። ስለዚህ እንዲህ አይነቱን ነገር በቤተ ክርስቲያንም በማህበረሰቡም ዘንድ እያዳበርን ካልሄድን ይሄ የፍቺ መዘዙ በጣም ብዙ ነው። በነገራችን ላይ በጣም ብዙ መዘዝ ነው ያለው፣ ብዙ መርገም ያለው ከእርሱ በጣም አደገኛ ነገር ነው። እንደዛ ማሰብ ያስፈልጋል እና ቶሎ ማይቋጭ ነገር ነው የሚሆነው እና ስለዚህ ወደዛ አይነት ነገር ውስጥ ለመግባት ማሰብ እንደ ጤንነት ነው ብዬ አላስብም። እግዚአብሔርን ፈርተን እግዚአብሔርን አክብረን ነው በዛ ውስጥ ማለፍ ያለብን ብዬ አስባለሁ።
በጣም ደስ የሚል፣ ይሄ በእውነት ትልቅ ነገር ነው። አብረን የተጫወትነው የ15 ዓመት ልምድ፣ መተጋገዝ፣ መዋደድ፣ ፍቅር አሁንም ድረስ ነው ያየሁባችሁ እና እጅግ አድርጌ ነው የማመሰግነው። መታችሁ ጊዜያችሁን ሰዓታችሁን ካላችሁ ከተጣበበ ጊዜ ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ ከጋበዝናቸው ከአቶ ቄስ መንግስቱና ከወይዘሮ ጄሪ ጋር የነበረን ቆይታ እጅግ አስተማሪ፣ ፍቅር የሚታይበት፣ የሚያዝናና እንደነበረ ተስፋ እናደርጋለን። ሳምንት ደግሞ ሌላ እናንተን ያስተምራል፣ ያንጻል፣ ከገባንበት ሀሳብ ያወጣል የምንላቸውን ሰዎች ጋብዘን አብረን እንቆያለን። መልካም ሳምንት። ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።